እንደምን አላችሁ? ደህና ናችሁ? የዩቲዩብ ተከታታዮች፣ አሁን የማቀርብላችሁ ስለ AYH የሚለው መረጃ ነው። በዚህ መሰረት AYH የምንለው adolescence youth health ነው። Age category for adolescence youth health according to WHO category ምን ይመስላል የሚለው ነገር share ባረግላችሁ ደስ ይለኛል። Adolescence ማለት ከ10 እስከ 19 ያለው እድሜ ውስጥ ያሉ ናቸው። Young የምንለው ደግሞ ከ10 እስከ 14 young መባሉት። Youth የምንላቸው ደግሞ ከ15 እስከ 24 age ውስጥ ያሉት category ነው። National Strategic Plan for AYH ደግሞ የሚለው ምንድነው? ከ10 እስከ 24 ውስጥ ያሉት adolescence youth ነው የሚባሉት ነው የሚለው በእኛ አዲሱ guideline for AYH ይህን ይመስላል። የሚቀጥሉ ደግሞ the beginning of adolescence በምን ይታወቃል የሚለው puberty፣ onset of puberty ነው። Onset of puberty በወንድ በሴት ይለያያል። በዚህ መሰረት በምን characterize ይደረጋል? ሴቶች ላይ onset of budding breast ነው። ይሄ age ደግሞ ከ8 እስከ 12 ኤጅ ውስጥ ነው መታየት የሚችለው የሚጀምረው budding of breast። ወንድ ላይ ደግሞ ከ9 እና ግማሽ አመት ላይ ነው መታየት የሚጀምረው። ያ ማለት 9 አመት ከ6 ወር አካባቢ ላይ puberty ማየት ይጀምራሉ ማለት ነው። እሺ፣ menarche መቼ ነው የሚከሰተው? ወይ ደግሞ occur ማድረግ የሚጀምረው? Menarche median age ኡ 12 ነው። Range ኡ ከ9 እስከ 16 አመት ውስጥ ነው menarche መታየት የሚጀምረው ሴቶች ላይ ማለት ነው። ወንዶቹ ላይ ቅድም እንደነገርኳችሁ testicular engorgement ነው first ላይ መታየት የሚጀምረው። ሴቶች ላይ budding breast ነው። ወንድ ላይ ደግሞ testicular engorgement ነው። Testicular engorgement መታየት የሚጀምረው 9 አመት ከ6 ወር አካባቢ ነው የሚጀምረው። Approximately ነው ይሄ። ልክ engorgement of testicular እንደተከሰተ penile enlarge ማለት ይጀምራል ማለት ነው፣ ወይ growth ማድረግ ይጀምራል። በዚህን ሰዓት scrotum አካባቢ ወይ ደግሞ testis የ left side testis ቷ በጣም ታጥራለች ከ right ቷ ማለት ነው። አንዳንድ ጊዜ ምንድነው እንደዛ ሆኖ ሲታይ abnormal ብሎ እንዳይወሰድ ፈልጌ ነው መረጃውን የማቀርብላችሁ ማለት ነው። አሁን precocious puberty እና delayed puberty የሚባሉ ችግሮች አሉ። Precocious puberty የሚባሉት ህፃንነታቸውን ሳይጨርሱ የ puberty age ቶሎ መከሰት ነገር ማለት ነው። ይሄ የሚከሰተው ሴቶች ላይ 8 ዓመት አካባቢ ላይ ሲደርስ፣ 8 ዓመት እና ከዛ በታች ሲደርስ precocious puberty ነው የሚባለው፣ ቶሎ መታየት ማለት ነው። ወንድ ላይ ደግሞ 9 ዓመት እና ከዛ በታች ውስጥ የሚታይ ከሆነ pubertal characteristics ይሄ ምን ያደርጋል? Precocious puberty in boys ነው የምንለው ማለት ነው። Delayed puberties አሁን አንዳንድ ጊዜ ምንድነው age ኣቸው እድሜያቸው ደርሶ የ secondary sexual characteristics ወይም puberty የሚባል ነገር የማይታይ ከሆነ አንድ ችግር ነው ማለት ነው። ስለዚህ እነዚያ ምንድነው የሚባሉት? Delayed puberty ነው። Delayed puberty የምንለው testicular ወንድ ላይ መታየት የማይጀምር ከሆነ until 14 ages፣ እስከ 14 አመት ድረስ ምንም testicular enlargement Testicular ከሌለ ምን ይሆናል? ይሄ አንድ ችግር ነው ማለት delayed puberty ነው የሚባለው። Lack of menarche፣ menarche ማትታይ ከሆነ ከ13 እስከ 15 አመት መሀል ላይ ምንም አይነት menarche ማታይ ልጃገረድ ካለች ምንድነው እቺ delayed puberty ነው። ይሄም አንድ የራሱ የሆነ ችግር አለው ማለት ነው። በተጨማሪ ደግሞ puberty age ላይ የገቡ ወንድም ሴትም አንደኛ እንቅልፋቸውን ቶሎ አይተኙም፣ ከተኙም ደግሞ ቶሎ አይነሱም። ይህንን ያመጣው ምንድነው? Melatonin secretion ነው ያመጣው ማለት ነው። Melatonin secretion ስለሚኖር ይሄ delay እንዲሆን ያደርጋል ማለት ነው። ስለዚህ አንድ puberty age ውስጥ ያሉት ልጃገረድ ይሁን ወንድ ወጣት ቢያንስ እንትን ይቆያል ማለት ነው። ከእንቅልፍ መነሳትም ቶሎ መተኛትም። ስለዚህ አንድ ወጣት ከ9 እስከ 9.5 ሰዓታት መተኛት አለበት ማለት ነው። እንደዚህ ሲተኛ ልጆቻችሁ ወይ ልጅ ወይ ደግሞ አንድ ወጣት ምንድነው ይሄ puberty ያመጣ ነገር ነው። ስለዚህ ችግር የለውም ማለት ነው። መረዳትም ያስፈልገናል ማለት ነው። Puberty age ላይ ብዙውን ጊዜ risk taking behavior ኣቸው በጣም high የሆነ ነው የሚሄደው፣ growth የሆነ በሄዱ ቁጥር ማለት ነው። Risk taking behavior ኣቸው፣ ከሰው ሽልማት መፈለግ፣ በተለይ peer group ኣቸው ሽልማት መፈለግ፣ ይሄ ከምንድን ነው የመጣ? Dopaminergic activity ነው። Pattern of dopaminergic pattern ኡ ሲቀያየር ስለሚቀያየር በዚህ ሰዓት ይህንን ከላይ risk taking behavior ኣቸው፣ ከሰው ጋራ sensational ውስጥ መግባት፣ reward seeking behavior፣ ተቀባይነት ወይ ደግሞ እንዲሰጣ ስጦታ መፈለግ፣ ከ peers ጋራ መዋል፣ ይሄን የሚመጣው ከምን ጋር ይገናኛል? Dopaminergic activity pattern ሲቀያየር ነው ማለት ነው። ስለዚህ እነዚህ ነገሮች በዚህን ሰዓት የሚታዩ ናቸው። ስለዚህ ተፈጥሯዊ hormonal change ስለሆነ ብዙም ችግር የለውም። ስለዚህ እነዚህን ይመስላል፣ በደንብ መታየት አለበት። ቀጣይ ደግሞ ሌላ ይዤ እመጣለሁ። Subscribe፣ likes፣ comment ማድረግ እንዳትረሱ። አበረታቱን። አመሰግናለሁ።